ብዙ ተቃውሞ የገጠመውን የንብረት ታክስን በተመለከተ አዲስ መረጃ አግኝተናል። ከካሳ ክፍያ ጋር በተያያዘም መንግስት ጥብቅ እርምጃ እንደሚወስድ ታውቋል። በሌላ በኩል ደግሞ ከቤት ኪራይ ጋር በተያያዘ መንግስት አዲስ መረጃ ይፋ አድርጓል። በዚህም መሰረት ለኪራይ ፈቃድ የማይሰጣቸው ቤቶች መኖራቸውንና ከማስጠንቀቂያ እስከ ገንዘብ የሚደርስ ቅጣት እየተጣለ መሆኑ ታውቋል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ብዙ ተቃውሞ የገጠመውን የንብረት ታክስን በተመለከተ አዲስ መረጃ አግኝተናል። ከካሳ ክፍያ ጋር በተያያዘም መንግስት ጥብቅ እርምጃ እንደሚወስድ ታውቋል። በሚቀጥለው በጀት ዓመት ክልሎች የንብረት ታክስን ሙሉ ለሙሉ ተግባራዊ ማድረግ ይጀምራሉ ተብሏል። የገንዘብ ሚኒስትሩ አህመድ ሽዴ በሚቀጥለው በጀት ዓመት ክልሎች የንብረት ታክስን ሙሉ በሙሉ ተግባራዊ ማድረግ ይጀምራሉ ብለዋል። ከዚህ በፊት ባልተለመደ መልኩ ዕዳ እየከፈለ የሚገኘው መንግስት በሚሰጣቸው አገልግሎቶች ገቢ እያገኘ መምጣቱን ገልጸው ገቢ የማያስገኝ አገልግሎት አክሳሪ ነው ብለዋል። በአዲስ አበባ ከተማ የንብረት ታክስ ክፍያ ተግባራዊ መደረጉን በማስታወስ በሚቀጥለው በጀት ዓመት የንብረት ታክስ በክልሎች ሙሉ ለሙሉ ተግባራዊ ማድረግ ይጀምራል ያሉት፣ አዲስ መንገዶችን ለመስራት በበቂ ሁኔታ ጥናት ማድረግ ያስፈልጋል ያሉት አቶ አህመድ ባለፉት 7 ዓመታት የልማት ኢፍትሐዊነት ከተነሱባቸው መካከል መንገድ ዋነኛው መሆኑን ያነሱት፣ የመንገድ ፕሮጀክቶች እቅድና የተያዘላቸው በጀት ተመጋጋቢ እንዳልነበሩ ጠቅሰው ችግሩን ለመፍታት በቂ ጥናት ተደርጎ ወደ ትግበራ ይገባል ብለዋል። ለመንገድ የተመደበው በጀት ከሁሉም ሴክተሮች እንደሚበልጥ ያነሱት አቶ አህመድ የመልሶ ማቋቋምን በተመለከተ መንግስት በከፍተኛ ደረጃ እየሰራ መሆኑን ጠቁመዋል። ለዚህም ከፍተኛ ገንዘብ በመመደብ እየተንቀሳቀሰ መሆኑን አስታውቀዋል። የካሳ ክፍያ በመንግስት ላይ ከፍተኛ ጫና እያስከተለ በመሆኑ ለካሳ ክፍያ በሚል የሚደረጉ ያልተገቡ እንቅስቃሴዎች ላይ ክልሎች በትኩረት መስራት አለባቸው ብለዋል። በዚህም መሰረት የመሰረተ ልማት አስፈላጊነት ላይ ህዝቡ ግንዛቤ እንዲጨብጥ በማድረግ መንግስት ያለበትን የወጪ ጫና መቀነስ ያስፈልጋል ያሉት። በሌላ በኩል ከቤት ኪራይ ጋር በተያያዘ መንግስት አዲስ መረጃ ይፋ አድርጓል። በዚህም መሰረት ለኪራይ ፈቃድ የማይሰጣቸው ቤቶች መኖራቸውንና ከማስጠንቀቂያ እስከ ገንዘብ የሚደርስ ቅጣት እየተጣለ መሆኑ ታውቋል። ግንባታቸው ያልተጠናቀቀ ጅምር ህንፃዎች በበጀት እጥረት ምክንያት የግንባታ ስራቸው እንዳይቋረጥ በገደብ በሚሰጥ ፈቃድ ግንባታቸው ሳይስተጓጎል አገልግሎት እንዲሰጡ የሚፈቅድ ደንብና መመሪያ ቢኖርም ከተገቢው የመንግስት ተቋም ፈቃድ ሳይሰጣቸው የኪራይ አገልግሎት ሲሰጡ የተገኙ 251 ህንፃዎች ላይ እርምጃ መውሰዱን የአዲስ አበባ ግንባታ ፈቃድና ቁጥጥር ባለስልጣን አስታውቀዋል። የባለስልጣኑ ምክትል ዋና ዳይሬክተር ኢንጂነር አበበ እሸቱ ጅምር ህንፃዎች ግንባታቸው ባይጠናቀቅም ተገልጋዮች ላይ ጉዳት በማያስከትል መልኩ ለኪራይ አገልግሎት እንዲውሉ በአዲስ አበባ ከተማ አስተዳደር ውሳኔ መተላለፉን አስታውሰዋል። ከውሳኔው በኋላ የደህንነት ችግር እንደሌለባቸው የተረጋገጠ በግንባታ ላይ የሚገኙ ህንፃዎች በየዓመቱ የሚታደስ የመጠቀሚያ ፈቃድ እየተሰጣቸው በኪራይ ገቢ የህንፃውን ግንባታ የሚያጠናቅቁበት እድል ቢመቻችም ያለምንም ፈቃድ በሚያከራዩት ላይ እርምጃ ተወስዷል ብለዋል። አስተዳደራዊ እርምጃ ከተወሰደባቸው 251 ህንፃዎች መካከል 161 ህንፃዎች ማስጠንቀቂያና የገንዘብ መቀጮ ተቀጥተው አገልግሎታቸውን እንዲቀጥሉ ስለመደረጉ አንስተዋል። በጅምር ላይ ለሚገኙ ግንባታቸው ያልተጠናቀቀ ህንፃዎች የመጠቀሚያ ፈቃድ የሚሰጠው በማህበረሰቡ ላይ ጉዳት እንደማያደርስ ከተረጋገጠ በኋላ መሆኑን ተናግረዋል። ለሁሉም ያልተጠናቀቁ ህንፃዎች የመከራየት ፈቃድ አይሰጥም ያሉት ኢንጂነር አበበ ደንብና መመሪያውን በመተላለፍ ያለ ፈቃድ የሚያከራዩ የህንፃ ባለቤቶች ላይ እርምጃ መውሰዱ እንደሚቀጥል ገልጸዋል። ከወራት በፊት የመኖሪያ ቤት ቁጥጥርና አስተዳደር አዋጅ መውጣቱን ተከትሎ ከኪራይ ጋር በተያያዘ አዳዲስ አካሄዶች በመንግስት በኩል መተግበር መጀመራቸው የሚታወስ ነው። የአዲስ አበባ ከተማ አስተዳደር ባወጣው መመሪያ መሰረት የሚከራዩ ቤቶችን በቸልተኝነት ያላስመዘገቡት ላይ ቅጣት ይጣልባቸዋል ማለቱም ይታወሳል። ቅጣቱንም በተመለከተ እስከ 3 ወር ውሉን ያላስመዘገበ አከራይ በተለያየ ደረጃ የሚያከራየውን ቤት የኪራይ ዋጋ ይከፍላል ተብሏል። ከቅጣቱ በተጨማሪ በአስገዳጅ ሁኔታ ወደ ውል እንዲገቡም ይደረጋል መባሉ ይታወሳል።
በሌላ በኩል በህገ ወጥ የነዳጅ ግብይት በተሰማሩ በርካታ ነዳጅ ማደያዎች ላይ እርምጃ መወሰዱ ተነገረ። በህገ ወጥ የነዳጅ ግብይት ላይ በመሰማራት በሀገር ኢኮኖሚ ላይ ችግር በፈጠሩ 562 የነዳጅ ማደያዎች ላይ አስተዳደራዊና ህጋዊ እርምጃ መውሰዱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ሚኒስቴሩ በአዲስ አበባ ከተማ ከሚገኙ የነዳጅ ማደያዎች፣ የነዳጅ አጓጓዦችና ኩባንያዎች ጋር በዘርፉ የሚያጋጥሙ ተግዳሮቶችን ለመፍታት በሚያስችሉ ጉዳዮች ላይ ሰፊ ውይይት አካሂደዋል። በዚህ ወቅት የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ዶክተር አብዱል ሐኪም ሙሉ እንዳሉት፣ በህገ ወጥ መንገድ ሰው ሰራሽ የነዳጅ እጥረት በመፍጠር ችግር እየፈጠሩ ባሉ አካላት ላይ እየተወሰደ የሚገኘው እርምጃ ተጠናክሮ ይቀጥላል። በከፍተኛ የውጭ ምንዛሪ የሚገባው ነዳጅ ለዜጎች የዕለት ከዕለት እንቅስቃሴና ለኢኮኖሚው ወሳኝ የመሆኑን ያህል ያለአግባብ ለመክበር በነዳጅ ላይ ሰው ሰራሽ የዋጋ ንረት የሚፈጥሩ አካላት በስፋት መኖራቸውን ጠቅሰዋል። ሚኒስቴሩ ባደረገው ክትትል በህገ ወጥ የነዳጅ ግብይት ተሰማርተው ባገኛቸው 562 ነዳጅ ማደያዎች ላይ የተለያየ ደረጃ ያለው አስተዳደራዊና ህጋዊ እርምጃ መውሰዱን ጠቁመዋል። ከ222 ሚሊዮን ብር በላይ የገንዘብ ቅጣት እንደተጣለባቸው ጠቅሰው 54 ግለሰቦች በህግ ቁጥጥር ስር ውለው መጠየቃቸውንና በህገ ወጥ መንገድ ሲጓጓዝ የነበረ 1.2 ሚሊዮን ሊትር ነዳጅ መወረሱንም አንስተዋል። በቀጣይ በዘመናዊ ቴክኖሎጂ የተደገፈ የነዳጅ ስርጭት በተጠናከረ ሁኔታ እንደሚተገበር ገልጸው ህግን አክብረው በመስራት የሀገር ባለውለታ የሆኑ ባለድርሻ አካላትንም አመስግነዋል። በዚህም በሀገሪቱ ነዳጅ እያቀረቡ ባሉት 60 የነዳጅ አቅራቢ ኩባንያዎች ላይ የሚደረገው ቁጥጥር ተጠናክሮ እንደሚቀጥል በመግለጽ ችግሮችን በጋራ ለመፍታት የጋራ ስራዎች ይተገበራሉ ነው ያሉት። የአዲስ አበባ ከተማ ንግድ ቢሮ ኃላፊ ሀቢባ ሲራጅ በበኩላቸው በመዲናዋ የነዳጅ አቅርቦት ላይ በየቀኑ ክትትልና ቁጥጥር እየተደረገ መሆኑን ተናግረዋል። በአግባቡ ህዝቡን በማያገለግሉ አካላትና ግብይቱን በዘመናዊ ቴክኖሎጂ በማይፈጽሙት ላይ እየተወሰደ ያለው ህጋዊ እርምጃ ተጠናክሮ ይቀጥላል ብለዋል። በውይይቱ የተሳተፉ ባለድርሻ አካላት ተወካዮች በበኩላቸው በዘርፉ የሚስተዋሉ ችግሮችን ለመፍታት ቅንጅታዊ ስራ ወሳኝ መሆኑን ገልጸዋል። የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ዶክተር አብዱል ሐኪም ሙሉ በሰጡት ምላሽ መንግስት የነዳጅ ሪፎርም ካደረገ በኋላ በርካታ መሻሻሎች መኖራቸውን ገልጸዋል። ከባለፈው ዓመት ጋር ሲነጻጸር የነዳጅ አቅርቦት በ10% መጨመሩን ጠቅሰው ከአቅርቦት ጋር የተያያዘ ችግር አለመኖሩን ተናግረዋል። ነዳጅ ማጓጓዝን በተመለከተ በቀጣይ በተሻለ ሁኔታ በባቡር በብዛት የማጓጓዝ፣ የመሰረተ ልማት ሁኔታዎችን የማሻሻልና የዘርፉ ተዋናዮች የሚያነሷቸውን ጥያቄዎች በዘላቂነት የመፍታት ስራ ተጠናክሮ ይቀጥላል ያሉት። በሌላ በኩል ደግሞ በርካታ ነባር ኢመደበኛ ነጋዴዎች ወደ ስራ የተመለሱ ሲሆን አዳዲስ ነጋዴዎችም በቅርቡ ወደ ስራ ይገባሉ ተብሏል። የሸራ መሸጫ ቦታዎችን የማጽዳት ስራ ሲሰራ ባጃቸውን ይዘው ከቦታቸው የተነሱ 4800 የኢመደበኛ ነጋዴዎች በሁሉም ክፍለ ከተሞች ወደ ስራ መመለሳቸውን የአዲስ አበባ ንግድ ቢሮ አስታውቋል። ከ6000 በላይ የሚሆኑ አዳዲስ የኢመደበኛ ነጋዴዎችን በቅርቡ ወደ ስራ እንደሚገቡ ተገልጿል። የአዲስ አበባ ንግድ ቢሮ ኃላፊ ወይዘሮ ሀቢባ ሲራጅ እንዳስታወቁት ቢሮ ባለፉት 90 ቀናት ውስጥ ሶስት ዋና ዋና ተግባራትን አከናውነዋል። ከነዚህም ውስጥ ከኢመደበኛ ንግድ ጋር ተያይዞ 4800 ነባር ነጋዴዎች የሸራ መሸጫዎቻቸውን የማጽዳት ስራ ሲሰራ ባጃቸውን ይዘው ከቦታቸው ተነስተው የነበሩትን ወደ ስራ የማስገባት ስራውን በሁሉም ክፍለ ከተሞች ላይ እስከ ሰኔ 30 ቀን 2017 ዓ.ም መጨረሻ ድረስ ተከናውኗል ብለዋል። እንደ ኃላፊዋ ገለጻ 6600 የሚሆኑ አዳዲስ የኢመደበኛ ተመዝጋቢዎች ቢሮ ባጅ እንዳዘጋጀላቸው ገልጸዋል። የቦታ ልየታ ስራ ተሰርቷል። ግብረ ኃይሉ የተለያዩ ቦታዎችን የማጽደቅ ስራ እንደጨረሰ ወደ ስራ የሚገቡ ይሆናል ብለዋል። ቢሮ ባለፉት 90 ቀናት ከሰራቸው ስራዎች መካከል የምሽት ንግድ ስራው እንዲቀጥል ለማድረግ በርካታ ተግባራትን ሲያከናውን መቆየቱን አውስተው የቅዳሜና እሁድ ገበያዎች ላይ የሚነግዱ ነጋዴዎች መስፈርቱን እንዲያሟሉ የማድረግ ስራ በስፋት እየተሰራ መሆኑን ገልጸዋል። በቅዳሜና እሁድ ገበያዎች እንዲሸጡ የሚፈለጉ አምራቾች ብቻ ናቸው የሚሉት ኃላፊዋ ከጋርመንትና ከሌሎች የማከፋፈያ ቦታዎች አውጥተው የሚሸጡ ነጋዴዎች ዋጋን በሚገባው ልክ መቀነስ የማይችሉበት ሁኔታ እንዳለ ተናግረዋል። ይህንንም ከግንዛቤ ውስጥ በማስገባት ቢሮ በአራዳ፣ ንፋስ ስልክ፣ አቃቂ ቃሊቲ ሙሉ በሙሉ ቸርቻሪዎችን አስወጥቶ በአምራቾች መተካቱን ተናግረዋል። በሚቀጥሉት ቀናትም በሁሉም ክፍለ ከተሞች የቅዳሜና እሁድ ነጋዴዎች መስፈርቱን እንዲያሟሉ ለማድረግ በስፋት እንደሚሰራም ጠቁመዋል። የምሽት ንግድ ስራም ሲጀመር ቢሮውን በዋናነት ሁለት ነገሮች ሲፈትኑት ነበር ያሉት ኃላፊዋ እነዚህም የትራንስፖርትና የጸጥታ ጉዳዮች መሆናቸው መሆናቸውን አንስተዋል። ነገር ግን የከተማ አስተዳደሩ ሁለቱንም ጉዳዮች ላይ ትኩረት ሰጥቶ በመስራት ስር ነቀል ለውጥ ማምጣት መቻሉን አውስተዋል። ከአዲስ አበባ ደንብ ማስከበርና የሰላምና ጸጥታ ቢሮ ጋር በጋራ በመሆን በሶስት shift ሰዎችን በመመደብ ስራዎችን እያከናወኑ እንደሚገኙ አመልክተው፣ የትራንስፖርት ቢሮ የታክሲ ስምሪት እጥረት ቢኖርም ሌሎች የትራንስፖርት አማራጮችን በማቅረብ በምሽት ንግድ ስርዓቱ ላይ ተጨባጭ ለውጥ ማምጣት መቻሉንም ጠቁመዋል። ከአውቶቡስ የመጨረሻ ፌርማታዎች በኋላ ከምሽቱ 2 ሰዓት በኋላ እንዳይሰሩ ተከልክለው የነበሩት ባለሶስት እግር ባጃጆች ወደ ስራ እንዲገቡ እየተሰራ እንደሚገኝም ተናግረዋል። የምሽት ንግድ ሲጀመር ከነበረው ጊዜ የተሻለ መነቃቃት እየታየበት እንደሚገኝ የተናገሩት ኃላፊዋ፣ የመጀመሪያዎቹ ወራት ላይ ሻጮቹ በንግድ ስራው ላይ ቢገኙም እምብዛም ሸማች ባይኖርም ቀስ በቀስ የንግዱ እንቅስቃሴ የተሻለ ሁኔታ ላይ እንደሚገኝ ጠቁመዋል። የአዲስ አበባ ከተማ ንግድ ቢሮ የምሽት ንግድ ተቋማትና ትራንስፖርት አገልግሎት አሰጣጥን የሚያሳልጥ ደንብ በማውጣት ተግባራዊ እያደረገ እንደሚገኝም ጠቁመዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃዎችን ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።